يا حبا يا شوقا غرام الفؤاد، ملكت القلوب بخلقي يا مرادي، بذكرك طابت أبيات القصائد.
طيب ርዕሱ ከነገሮች ከውንይና ሸርዒ ብለው ስለመለየታቸው ነው። ከውንይና ሸርዒ ብለው ለሁለት የሚከፈሉት ቃላት ብዙ ናቸው። ብዙ ሰዎች ምናልባት ኢራዳ ከውንያና ኢራዳ ሸርዕያ የሚለውን ብቻ ሊያውቁ ይችላሉ። ነገር ግን ኢብኑል ቀይም ረሂመሁላሁ ተዓላ ለምሳሌ ሺፋኡል ዓሊል በተባለው ስለ ቀደር በጻፈው ኪታቡ ላይ በርካታ ምሳሌዎችን እንደጠቀሰው እንደ አምር ያለው አምር ከውኒ፣ አምር ሸርዒ ያለ፣ ኢዝን ከውኒ፣ ኢዝን ሸርዒ ያለ፣ ሕክም ከውኒ፣ ሕክም ሸርዒ ያለ፣ እንደዚህ አይነት ብዙ ቃላት በዚህ ሰንጠረዥ ውስጥ ሊካተቱ ይችላሉ። እና አንዱ ኢራዳ ከውንያና ኢራዳ ሸርዕያ ነው። ኢራዳ ሲባል ፍላጎት የሚለውን ቃል ሊያመለክት ይችላል። ግን አላህ ሱብሓነሁ ወተዓላ ነገሮችን የሚፈልገው በሁለት መልኩ ነው። የመጀመሪያው ሸሪዓዊ የሆነ ፍላጎት ነው። ይህ ሸሪዓዊ ፍላጎት ውዴታን ያካተተ ነው ያለምንም ጥርጥር። ኢራዳ ሸርዕያ ወይም ሸሪዓዊ ፍላጎት ሲባል የግድ ውዴታ አለ። አላህ የወደደው ነገር ነው። ለምን ከሸሪዓ ጋር የተያያዘ ነው። አላህ በሸሪዓ ስሩ ፈጽሙ ብሎ የሚያዘን ነገሮችን ሁሉ ይወዳቸዋል። አላህ የሚወዳቸው ነገሮች ናቸው ማለት ነው። በተቃራኒው ግን ኢራዳ ካውንያ አላህ ሊወደውም ይችላል፣ ላይወደውም ይችላል። አላህ የሚጠላው ነው ማለት አይደለም። ሊጠላውም ይችላል፣ ሊወደውም ይችላል። ኢራዳ ከውንያ ማለት ነው። ግን እንዴት አላህ Subhanahu Wa Ta'ala እየጠላው ይፈልገዋል የሚል ጥያቄ ከተነሳ አላህ Subhanahu Wa Ta'ala ነገሮችን የሚፈልገው ሁሌ ለኸይር ነው። የአላህ ተግባራት የአላህ ፍላጎቶች ውስጥ ምንም ሸር የሚባል ነገር የለም። ነገር ግን በተዘዋዋሪ የሚያመጡትን ውጤት እኛ ከምናውቀው የበለጠ አላህ ያውቀዋል። ግልጽ አይደለም? እንደ ምሳሌ ይሄ ምሳሌ ሁሉን ችግሮች ይፈታል ብዬ አስባለሁ። ዱንያ ላይ ካሉት ከተፈጠሩት ነገሮች ሁሉ ሸር በጣም አስጸያፊና ክፉ የተባለው ምንድነው ቢባል ሸይጣን ነው። ለምሳሌ ኢብሊስ፣ አላህ ኢብሊስን ፈጥሮታል። የኢብሊስን መፈጠር አላህ Subhanahu Wa Ta'ala ይሁንታዊ በሆነው ፍላጎት ያኒ ከውንይ በሆነው ኢራዳው ፈልጎታል። ገብቷል አይደለም? ግን ኢብሊስን ይጠላዋል። ሙእሚኖች እንደሚጠሉት ሁሉ ጠላታችን ነው። ከመሆኑም ጋር አላህ Subhanahu Wa Ta'ala ፈጥሮታል፣ አስገኝቶታል። ለምን ታዲያ ከተባለ እንደ ቀላሉ እኛ በጭንቅላታችን ስናስብ እንኳን የምናገኛቸው በርካታ ሚስጥሮችና ጥበቦች አሉ። ለምሳሌ ኢብሊስ ስላለ ሰዎችን ይጎተጉታል። ሰዎች በመጎትጎታቸው እውነተኝነታቸው በኢማን ላይ ያላቸው ጽናት ተግባራዊ በሆነ መልኩ ይገለጻል። አላህ ድሮም ያውቀዋል እኛን ሳይፈጥረን፣ ግን እኛ ዘንድ እንደ መረጃ የሚቀርብልን ተግባር ሊኖረን ይገባል። ወይ አላህ አንተ ከመፈጠርህ በፊት ካፊር እንደምትሆን ስላወቅኩኝ ሳልፈጥርህ ካፊር አድርጌ ወይም ደግሞ በካፊር ሁክም ውስጥ አድርጌያችሁ የእሳት አደርግሃለሁ ቢል እንደ ዙልም ሊቆጠር ይችላል። እንዴት ምንም ሳያደርግ ብሎ ሊከራከር ይችላል። ለዚህ ነው አላህ Subhanahu ወተዓላ ወደዚህ ምድር አመጣን፣ መልእክተኞችን ላከ። رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل እንዳለው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ኢብሊስን እንዲያው አንድ ምክንያት እንኳን ጥቀስ ስትባል የፈጠረበትን ሰዎች እውነተኝነታቸውና ውሸተኝነታቸው የሚለይበት ፈተና ነው። ኢብሊስ መኖሩ ሰዎችን እንዲታገሉ ያደርጋቸዋል። ኢብሊስ ጋራ ከሚያደርጉት ትንቅንቅና ትግል የሚመነጩ በርካታ መልካም ነገሮች አሉ። ደረጃቸው ከፍ ይላል። እንዲህ አይነት ነገሮችን መጥቀስ ይቻላል ማለት ነው። ባጭሩ ኢብሊስ ላይ እንደዚህ አይነት ፍጥር እንትኖች ካሉ ፍርዶች ወይም ደግሞ ጥበቦች የሚጠቀሱ ከሆነ ይሄ እንግዲህ እኛ አሁን እንዲህ ዝም ብለን በአጭር ሰዓት የምንጠቅሰው ነው። ወኢላ ይበልጥ ብናስብበት የምንጠቅሳቸው ብዙ ነጥቦች ሊኖሩ ይችላሉ። ከምናስብበትና ደግሞ ከምንጠቅሳቸው የበለጠ አላህ የሚያውቃቸውና ሰዎች የማያውቋቸው ብዙ ጥበቦች አሉ። እነዚህን ሁሉ ስታስብ አላህ Subhanahu Wa Ta'ala አንዳንድ ነገሮችን ይሁንታዊ በሆነው ፍላጎቱ ከውንይ በሆነ ፍላጎቱ ፈልጎ በሸርዒ በሆነ ፍላጎቱ ግን የማይወድበት ምክንያት ግልጽ ይሆንልናል ማለት ነው። ግልጽ አይደለም? ለምን ነገሮች የሚፈለጉት ለሁለት ነገር ነው፣ ወይ ለራሳቸው ሲባል ወይ ደግሞ ለሌላ ነገር ስለሚያዳርሱ ማለት ነው። ምናልባት ይህ መንገዱ ብዙ የማይወደድ ቢሆንም ግን ውጤቱ ጥሩ ስለሚሆን ገብቷል። ከዚህ አንፃር ይሄ መልስ ይሰጣል ማለት ነው። ለምን አላህ Subhanahu Wa Ta'ala የማይወደውን ነገር ይፈልጋል የሚለው ጥያቄ ይሄ ነው ትልቁ እሽካላቸው። እንግዲህ ቀደርያዎችም ጀብርያዎችም በዚህ ርዕስ ላይ ጥመት ውስጥ የወደቁት ሁለቱ ቡድኖች፣ ሌሎችም እንዲህ አይነት ውዥንብሮች የሚፈጠሩባቸው ግለሰቦች ትልቁ ጥያቄያቸው ይሄ ነው። በቀላሉ በዚህ መልኩ መመለስ ይችላል ማለት ነው። ይሄ አንዱ ልዩነቱ ነው። እንግዲህ አላህ ሸርዒ የሆነውን ነገር ሁሌ ይወደዋል፣ ያኛውን ግን ሊወደውም ይችላል ሊጠላውም ይችላል ማለት ነው። ሌላው ልዩነት ሸርዒ የሆነ ነገር ሊከሰትም ላይከሰትም ይችላል። ለምን ከኛ ጋር አይደለም የተያያዘው፣ ማነው አፍወን ከአላህ ጋር አይደለም የተያያዘው፣ ከኛ ጋር ነው የሚያያዘው የሸሪዓው ርዕስ ማለት ነው። አላህ Subhanahu Wa Ta'ala ራሱ የወደደው ምናምን እና በዚያ እሱ ከሚሰራው ስራ ጋር አይደለም አያያዘው። ሸሪዓ እኮ ማለት እኛ ነው የሚመለከተው አይደለ? አላህ ለኛ የደነገገ ነው። እኛ ደግሞ የአላህን ህግ መርጠን በፍላጎታችን ልንሰራ እንችላለን፣ ላንተገብር እንችላለን። ስለዚህ ሸሪዓዊ ፍላጎቱ የአላህ ውዴታ ማለት ነው። ሌላ አነጋገር ሊከሰት ይችላል፣ ላይከሰት ይችላል። ግልጽ አይደለም? ያኛው ግን ከመከሰት ወደ ኋላ አይልም። ይሄ ሊታወቅ የሚገባ ነገር ነው። ከውንያ ከመከሰት ወደ ኋላ አይልም። አላህ ከውንይ የሆነን ነገር ፈለገው ማለት ተከሰተ፣ በቃ በፈለገበት ሰዓት ይከሰታል ማለት ነው። አላህ Subhanahu Wa Ta'ala ግልጽ ነው። ለዚህ ነው ይሄ ነገር አላህ ከውንይ በሆነው ፍላጎቱ እንደፈለገው የምናውቅበት አንደኛው መንገድ ከተከሰተ በኋላ ነው። ስናየው ከተከሰተ በኋላ አላህ ፈልጎት ነው እንላለን፣ ያለምንም ጥርጥር ማለት ነው። ለዚህ ነው ማሻ አላሁ ካን እንላለን፣ ወማ ለም የሻ ለም የኩን። የአላህ መሺአ ሁሉንም የሚያጠቃልል ስለሆነ ማለት ነው። ጥሩንም መጥፎን የሚያጠቃልል ግን ከበስተኋላው ጥሩ ነገርን እንደያዘ ሁሌ መርሳት አያስፈልግም ማለት ነው። ገብቶሃል? ለዚህ ነው ለምሳሌ ኩፍርን በተመለከተ አላህ ወላ የርዳ ለዒባዲሂ الكفር አለ። ወላ የርዳ ለዒባዲሂ الكፍር ግን ቢፈልግ አላህ Subhanahu ሁሉ ሙእሚን ያደርገው ነበር። ወለው ሻአ አላሁ ማ አሽረኩ እንደሚለው እንደዚህ አይነት አንቀጾች ብዙ ናቸው። ገብቶሃል አይደለም? ይሄ በምሳሌ ሊበራራ ይችላል። አቡበክርና አቡ ጀህልን እንውሰዳቸው። ለምሳሌ አቡበክር አስሲዲቅ ረሱል ሰላም የታወቀው ሰሃቢ ሙእሚን ነበረ። አላህ Subhanahu Wa Ta'ala ለምሳሌ እሱን ሸሪዓዊ በሆነው ፍላጎቱ ኢማኑን ፈልጎለታል። ያኒ የአቡበክር ኢማን የአላህ ኢራዳ ሸርዕያ ውስጥ ይገባል አይደል እንዴ? ሸሪዓዊ በሆነ ነገር አቡበክር በሆነ ፍላጎቱ አቡበክር እንዲሰልም ሙስሊም እንዲሆን ፈልጓል አይደለም? ይሄ እንዲያውም አቡበክር ብቻ አይደለም የሚያዘው፣ ሁሉም ዒባዶች ሁሉም ሰዎች ሸሪዓዊ በሆነ መልኩ ሙስሊም እንዲሆኑ ታዘዋል፣ ኢማን እንዲኖራቸው ታዘዋል አይደለም? ስለዚህ ይሄን እናረጋግጣለን፣ የአቡበክር ኢማን እዚህ ውስጥ ይገባል ማለት ነው። طيب ከውንይ በሆነውስ ፍላጎቱ አላህ Subhanahu Wa Ta'ala ፈልጎታል እሱን ኢማን? አዎ ፈልጎታል። ምንድነው መረጃ ስንል ምንድነው መልሳችን? መከሰቱ ማለት ነው። ሙእሚን ነበረ አልፏል። ስለዚህ በዚህ ነገር ላይ ጥርጥር አይኖረንም። طيب የአቡበክር ኩፍር ቢባል ያኔ አቡበክር ሙእሚን ነበር፣ ኢማኑ ደረጃ የታወቀ ነው፣ ግን ካፊር ስላልነበረ የሱ የኩፍር ጉዳይ ቢነሳ፣ የኩፍር ጉዳይ ማለት እሱ አላህ Subhanahu Wa Ta'ala ለምሳሌ ኩፍር እንዲኖርበት ሸሪዓዊ በሆነው ፍላጎቱ ፈልጓለሁ ቢባል አልፈለገም። ይሄኛውም ደግሞ ልክ እንደቀደሙ በሱ ላይ ብቻ የተገደበ ሳይሆን በማንኛውም ቅድም ላይ ወላ የርዳ ሊዒባዲል ኩፍር። طيب የአቡበክር የኩፍር ጉዳይ ቢነሳ አላህ በሸሪዓዊ መልኩ አልፈለገውም፣ ከውንይ በሆነስ መልኩ አልፈለገውም። ቢፈልገው ኖሮ ይከሰት ነበር ማለት ነው። ግልጽ አይደለም? ስለዚህ አቡበክር ሙእሚን ነበረ፣ ኩፍር አልነበረበትም፣ ሙስሊም ነበረ፣ የአላህ ባሪያ ነበረ። ለምን አላህ Subhanahu Wa Ta'ala በሁለቱም መልኩ የሱን ሙእሚንነት ፈልጎታል ማለት ነው። ስለዚህ ምን ይባላል? አቡበክር اجتمع فيه الإرادتان ማለት ነው። اجتمعت فيه الإرادتان إرادة كونية إرادة شرعية ሁለቱም እሱ ላይ ተከስተዋል ማለት ነው። ገብቶሃል? ላይ አቡ ጀህልን እንውሰድ ደግሞ የአቡ ጀህል የኢማን ጉዳይ አላመነም፣ ግን የሱ የመስለምና የማመን ጉዳይ አላህ በሸሪዓዊ ፍላጎት ፈልጎታል ከተባለ ምን እንላለን? ፈልጎታል ከማንኛውም ሰው እንደፈለገው፣ ግን አልተከሰተም። አየው ልዩነቱ አንድ ማለት ነው። ይሄ ተግባራዊ የሆነ ማስረጃ ነው። የሱ ኢማን አላህ Subhanahu Wa Ta'ala ከውንይ በሆነ መልኩስ አልተከሰተም፣ ፈልጎታል፣ አልፈለገውም። ምንድነው መረጃችን? አለመፈለጉ አለመከሰቱ በቀላሉ ማለት ነው። አለመከሰቱ ማለት ነው። ገብቶሃል አይደለ? እሺ የሱ የመስለም ጉዳይ ሙስጠፋ መጣ። የሱ የመስለም ጉዳይ አፎን የመክፈር ጉዳይ የአቡ ጀህል ነው። አሁን እኛ ያወራነው ሁለተኛው አቡ ጀህል ነው። የሱ የመክፈር ጉዳይ ምንድነው? በሸሪዓዊ ተፈልጓል አልተፈለገም? የሱም ይሁን የሌላ ማለት ነው። طيب በእንትንስ በከውኒ ኢራዳ ከውኒ በሆነ ኢራዳ ተፈልጓል። ለምን መከሰቱ ነው መረጃችን ማለት ነው። ይሄ ውዴታን አያስይዝም ማለት ነው። ቀላል ነው ማለት ነው። ገብቶሃል? ላይ ሁለቱን ካለመለየት የተነሳ በጣም ችግሮች ይፈጠራሉ። እነዚህ ነገሮች ሲፈቱ በጣም ብዙ ችግሮች አብረው ይፈታሉ። ሁለቱን መለየት ማለት ነው። ሐታ ኡሱል ፊቅህ ላይ አንዳንዴ ብዙ ጊዜ አሻሪዎች ምናምን የጻፏቸው ኪታቦች ናቸው የምታገኛቸው ኡሱል ፊቅህ ላይ ሙዕተዚላዎች የጻፏቸው አሉ እና ስታየው የሚያነሷቸው አምር ለምሳሌ هل يستلزم الإرادة أم لا ኡሱል ፊቅህ ላይ የምታገኘው ነገር ነው። አንተ የፊቅህ ጉዳይ መስሎህ እንደዚህ ነው ራጂሕ ምናምን ትላለህ። አንዳንዴ ኺላፉ ሲጠቀስ ይሄ የሐነፊዎች መዝሀብ ነው፣ ይሄ የሻፊዒዎች ይላል። ሐቂቀተን ግን ይሄ ሙዕተዚላዎች ነው፣ ይሄ የአሽዓሪዎች ነው። ገብቶሃል?
ምንድነው ችግራቸው ስትባል ሁለቱን አለመለየታቸው ነው። በሁለቱ መካከል ልዩነት እንዳለ አላወቁም። ሁለቱም ቢለዩ በቃ ተገላግለው ነበር። አህሉ ሱና አይጨናነቁም። ይህ አሁን የምላቸው ነገሮች ማለት ነው እንዲህ በዒልም ቋንቋ ስናወራው ከባድ ሆነ እንጂ በመሰረቱ ፊጥራ ላይ ያለ ምንም ርዕስ እንደዚህ ነገሮች ያልገሙት ፊጥራ ላይ ያለ አንድ ዓሚ ሰው ምንም ችግር የለበትም፣ እሽካል የለበትም። ገብቷል፣ በሰላም ይኖራል። በቃ እሱ ገብቶታል ሁሉ ነገር። ግን ኢራዳ ከሆነ ቃላቶቹን አያውቃቸውም እንጂ ሁሉ ነገር ገብቶታል። ይሄን ቃል ይሄንን ባለመለየት ለምሳሌ ምሳሌ እንዲሆናችሁ ማለት ነው። ምናልባት ይሄ ኺላፍ ይኖራባቸው አታስቡም እናንተ። ምን ይላሉ ሙዕተዚላዎችና ሻፊዒዎች ይጣሉ ማለት ነው። እስቲጣዕ ችሎታ ማለት ነው። አላህ ባሪያው የሰጠው ችሎታ፣ ይሄ ባሪያው ስራውን ሲሰራ ከዚያው ጋራ ከስራው ጋር አብሮ የሚታይ ነው የሚከሰት ነው ወይስ ከስራው በፊት ነው አሉ። ይሄ ኺላፍ ነው፣ የዓቂዳ ኺላፍ እነሱ ጋር በቃ ትልቅ ይሄኛው መረጃ ያመጣል። አንድ አሚ እንደዚህ ብትጠይቀው ወገድልኝ እኔ እንደዚህ አይነት ጭቅጭቅ አላውቅም፣ ግን እምነቱ ትክክል ነው። የአሚዩ ፊልሐቂቃ ትክክል ነው። ምን ውስጥ ሲገቡ እንደዚህ አይነት ጭቅጭቅ አመጡ ብትል አንተ ግራ ነው የሚገባው። ገብቶሃል? መልሱ ምንድነው? እስቲጣዕ ሁለት አይነት ነው። እንዲያው አሁን ይሄን ስናገር አሚዩ ላይገባው ይችላል፣ ግን እሱ ያውቀዋል። እስቲጣዕ ሁለት አይነት፣ አንደኛው ምንድነው? አላህ Subhanahu Wa Ta'ala ሰዎችን እንደ ግዴታ ትእዛዝ ሲያዛቸው መስፈርት ያደረገው እስቲጣዕ ችሎታ ማለት ነው። ያልቻለ ሰው ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ሲባል ያልቻለ ሰውን አላህ Subhanahu Wa Ta'ala ለምሳሌ ሰላት ለመስገድ ስትል እግርህ ተሰብሯል ወይ እንደዚህ ሲሆን መቆም አትችልም አይደለ? አስቀድመው አትችልም። ይሄኛው አስቀድሞ ያለው እስቲጣዓ ወይም ቁድራ ነው አላህ Subhanahu Wa Ta'ala ምን ያደረገው ሸርጥ ተክሊፍ ያደረገው ማለት ነው። ሁለተኛው ከእንትኑ ጋር ያለው ከስራው ጋር አብሮ የሚኖረው እስቲጣዓ ምንድነው? ካንተ ጋር የተያያዘ አይደለም። አላህ Subhanahu Wa Ta'ala ያንተን ዝንባሌ አይቶ የሚወፍቅህ ተውፊቅ ነው ማለት ነው። ይሄ ደግሞ በሸሪዓ የታወቀ ነገር ነው። አላህ በቁርአን ما كانوا يستطيعون السمع وما كانوا يبصرون ሲል አይናቸው ታውሮ ጆሮአቸው ተደፍኖ ነው አይደለም፣ አልቻሉም ሲል አሁን በጠቀስኩት ምክንያት ማለት ነው። መጀመሪያ ኩፍር ስለነበረባቸው መስማቱም አልፈለጉም፣ ስላልፈለጉ አልቻሉም። ገብቶሃል አይደለ? አላህ አላስቻላቸውም ማለት ነው። ለምን ፍላጎት የላቸውም። ይሄ ቀላል ነው እንዲህ ሲብራራ፣ ግን ችግሩ መነሻው ምንድነው? ኢራዳ ከውንያን ኢራዳ ሸርዒ አለመለየት። እንደዚህ ብዙ ምሳሌዎች ማምጣት ይቻላል። على كل حال
አሁን ለምሳሌ ለው አሊመ ፊህም ኸይረን ለአስማዐሁም፣
ولو علم الله فيهم خيرا لأسمعهم።
ይሄ አንድ ነው። ሁለተኛ ደግሞ ከእናንተ ውስጥ የሻ ሰው ቀጥ ይበል በታዘዘበት ጉዳይ ነው። እነዚህ ምን ድረስ ነው እንትናቸው?
ቁርአን ውስጥ መሺአ የሚለው ቃል ከመጣ ሐዲስ ውስጥም እንደዚህ የሚፈለግበት ኢራዳ ከውንያ ነው። መሺአ ለሁለት አንከፍለው ማለት ነው። መሺአ ራሱ የሚፈለግበት አንደኛው የኢራዳ አይነት ነው። እሱም ኢራዳ ከውንያ ነው። ሊመን ሻአ ሲል ሚንኩም መን የስተቂም ወማ ተሻኡነ ኢላ አን የሻአ አላህ ሲል ይሄ መሺአ ሸርዕያ አይደለም ማለት ነው። ከውንያ ሁሉም ማለት ነው። ገብቶሃል? በየትኛውም ቦታ ሲገባ ስታየው እንደዛ ነው። ኢራዳ ግን ለሁለት ይከፈል፣ እንዳገባቡ ልትለየው ትችላለህ ማለት ነው። በምሳሌዎች ልትለየው ትችላለህ። እና ወለው ዐሊመ አላሁ ፊህም ኸይረን ለአስመዐሁም ቢያቅ ኖሮ ማለት ተግባራዊ በሆነ መልኩ እንዳላቸው ቢያቅ ኖሮ አላህ እነሱ ውስጥ ኸይር እንዳለ አያውቅም ማለት የለም ማለት ነው። ይሄ ቁርአናዊ አገላለጽ ነው። አላ ኩሊ ሐል ማለት ነው። ዐሊመ አላሁ ሲል ማለት ነው የለም ማለት ነው። ኸይር ቢኖር ኖሮ ልባቸው ውስጥ ያሰማቸው ነበር ይላል።
ሐቁን ነው።
አዎ ዝንባሌ ፍላጎት ቢኖራቸው ቢሰልሙ የሚጠቅሙ ምናምን ቢሆኑ የሚሰልሙም ቢሆኑ ማለት ነው። ቢሰሙ ኖሮ የሚሰልሙ ቢሆኑ ሐቅን የሚከተሉ ቢሆን ኖሮ ያሰማቸው ነበር። ግን አስቀድሞ ስላወቀ አላህ ዘጋባቸው። ለምን? ከተግባራቸው የተነሳ ቅጣቱ ይሄ ነው። ጥመት የመረጠ ሰው አላህ Subhanahu Wa Ta'ala በዛው ጥመት ይጨምርበታል። فأما من أعطى واتقى وصدق بالحسنى فسنيسره لليسرى እንደሚል وأما من بخل واستغنى وكذب بالحسنى فسنيسره للعسرى። ሁሉም እንደ ስራው ነው የሚያገኘው። አላህ ማንንም አይበድልም።
በሰው መሺአና በአላህ መሺአ መሀል ያለው የዲግሪ ልዩነት፣ አሁን የሰው ልጆችን አላሁ ስብሓነሁ ወተዓላ ለራሳቸው ምርጫ ሰጥቷቸዋል።
አይዋ
መልእክተኛ መላኩ ኪታብን ከዛ ሐቅና ባጢል እንዲመርጡ ማድረጉ፣ አላህ ደግሞ ሚሻው ነገር አለ በሁለቱ መሀል።
አዎ የሰው መሺአ ሊከሰት ይችላል፣ ላይከሰት ይችላል። የአላህ መሺአ ግን በፍጹም ከመከሰት ወደ ኋላ አይልም፣ ይከሰታል። አላህ የፈለገው ማለት ነው። ሰውን በእርግጥ ፍላጎት አላህ Subhanahu Wa Ta'ala ሰጥቶታል። የአላህ ፍላጎት ከበላይ ሆኖ ይቆጣጠራል። ከአላህ ፍላጎት የሚወጣ በፍጹም የለም። የሰው ፍላጎቱ ራሱ እንኳን የፍላጎቱ ውጤት ይቅርና ወማ ተሻኡነ ኢላ አን የሻ አላህ፣ ፍላጎታችን ራሱ አላህ ካልፈለገ አንፈልግም እኛ። ገብቶሃል? ግን ምን አለ መሰለህ አንዳንድ ሰዎች ሳልፈልግ እየሰራው እንዴት እሳት ያስገባኛል የሚል አለ አንዳንድ። ሱብሃንአላህ። ሳይፈልግ እንዳልሰራ ይሄ ሰው አምኖበት ነው የሚናገረው። ይሄን ቃል ሲናገር ያውቃል እኮ እንደፈለገ ማለት ነው። ስትራመድ፣ ስትሄድ፣ ስትገባ፣ ስትወጣ በፍላጎትህ እንደሆነ ማንም ሳያስገድድህ ማለት ነው።
የልብ ምትህና የእግርህ እንቅስቃሴ አንድ አይነት አይደለም። የልብ ምትህን ስተኛም እጅህን ትጨብጠው ብትይዝ የትም ብታስገባው ይመታል፣ በቃ እስካልሞት ድረስ ማለት ነው። የእግርህ እንቅስቃሴ ፈልገህ ነው የምትንቀሳቀሰው። ገብቶሃል? ወንጀል ስትሰራ እንደዚህ ፈልገህ ነው። ሁለቱ ልዩነቱ ግልጽ ነው። ይሄ አንድ ነገር ነው። ሁለተኛ ደግሞ እንዲያው ሳትፈልግ ቢሆን ኖሮ የሰራኸው አላህ አስለን ሳትፈልግ በሰራኸው ስራ አይጠይቅህም ነበር። ይሄ ግልጽ ነው። ሳልፈልግ ነው የሰራው። ሳትፈልግ ቢሆን ኖሮ አላህማ በማትፈልገው ስራ ሳትፈልግ በሰራኸው ተገደህ በምትሰራው አይጠይቅህም፣ ወንጀል አይደለም። خلاص ስለዚህ ነው ተኝተህ በምትቃዠው ነገር ወይ አስገድደው ሰዎች የሚያሰሩህ ነገር ወንጀል አይደለም በመሰረቱ። ሌላው ደግሞ አብዛኛው ሰው እንደዚህ የሚለው አኺራ ጉዳይ ላይ ነው። ሳልፈልግ በምሰራው እንዴት እንደዚህ ያደርገኛል እና አላህ ቀድሮብኝ ነው ምናምን ይላል አይደለም። የዱንያ ጉዳይ ላይ ሲሆን ግን አላህ ቀድሮብህ ነው፣ በቃ የቀደረው አላህ ምንን ነው? አኺራም ብቻ ነው እንዴ? ዱንያም የዱንያ ሰበቦች የአኺራ ሰበቦች ሁሉም ተቀድሯል አይደል? እሱንም አላህ ቀድሮታል ብለህ ማመን አለብህ። ሁለቱም የሚገልጹ አንቀጾች አንድ አይነት ስለሆነ ማለት ነው። እና እዛ ላይ ለምሳሌ አላህ Subhanahu Wa Ta'ala ከቀደረልህ ሪዝቅ ታገኛለህ፣ ሱቁንም ዝጋው፣ ቤት ቁጭ በል። ካልቀደረልህ ደግሞ አታገኝም። ስለዚህ መልፋት ምን ያስፈልጋል ብትለው አይ እሺ ይላል። ገብቶሃል አይደል? ወይም ከዚህ በባሰ ሁኔታ በጥፊ በእርግጫ ብለው አላህ ቀድሮብኝ ነው እንትን ቀድሮ ነው ጥፋተኛ አይደለሁም ብትለው እሺ አይልህም። ገብቶሃል አይደል? ለዚህ ነው አንድ ቅሳ ላይ ዑመር ብን ኸጣብ ጋር አንዱ አላህ ቀድሮብኝ ነው የሰረኩት አለው፣ እጁን ሊቆርጡት ማለት ነው። እኛም አላህ ቀድሮ ነው የምንቆርጠው። ምክንያቱም ይሄ ጥያቄ በመሰረቱ ማለት ነው ይሄ መልስ አላህ ቀድሮብኝ ነው ላልተጠየቀ ጥያቄ የሚሰጥ ነው። ማን ጠየቀው? አላህ ቀድሮ ነው አይደለም? ሁሉም እኮ እንደ ቀደር እንደሆነ የታወቀ ነው። አሁን አንተ ጥፋተኛ ነህ አይደለም፣ ሌላ ርዕስ ነው ያኛው። አላህ ቀድሮብህ ነው የታወቀ ነው። ለዚህ ነው ይሄ احتجاج بالقدر የሚለውን አላህ ውድቅ አደረገ። ቁርአን ላይ ሙሽሪኮች የተለያዩ ቦታዎች ላይ ለምሳሌ ሁለት ቦታ ላይ አላህ Subhanahu Wa Ta'ala ከዛም ባለፈው ሶስት አራት ቦታዎች ላይ ጠቅሰዋል። ይሄን ነገር ምን ይላሉ? አላህ ቢሻ ኖሮ አናሻርክም ነበር ይላሉ። አላህ ይሄን ውድቅ አደረገባቸው። ግን ሌላ አንቀጽ ላይ እሱ ራሱ ولو شاء الله ما أشركوا ይላል። አላህ ቢሻ ኖሮ አያሻርኩም። ችግሩ ምንድነው? ይሄን እንደ መረጃ ማቅረባቸው እንጂ ሐቅ እኮ ነው። አላህ ቢሻ ኖሮ አያሻርኩም ነበር። ግን ራሳቸውን ከጥፋት ለማንጻት ገብቶ አይደለ? እኛ ጥፋተኛ አይደለም ብለው በቀደር ሊያላክኩ ፈለጉ። ይሄ ነው ችግሩ። ገብቶ አይደለ? ስለዚህ አኺራንም የቀደረው አላህ ዱንያንም ቀድሮታል። ገብቶ አይደለ? አኺራንም የቀደረው ጀነትን የቀደረው የጀነት መግቢያ ሰበብንም ቀድሮታል። አመልም ማለት ነው። ገብቶ አይደለ? ለብቻው አይደለም፣ ለብቻው ጀነት መግባት በእጣ ለብቻው፣ እሳት መግባት በእጣ ለብቻው የተቀደረ ነገር አይደለም፣ ከተግባሩ ጋር ነው። ስለዚህ ተግባሩን ስተገብር አንተ የሚጫንህ አካል እንደሌለ እንደምታውቀው ሁሉ ጀነትም እንደዛ ነው፣ ከዛ ጋር የተያያዘ ነው ማለት ነው። ወዓላ ኩሊ ሐል የቀደር ጉዳይ እንዲህ በንጹህ አእምሮ ካየህ ቁርአንና ሐዲስን ከተመለከት በጣም ግልጽና ቀላል ነገር ነው። በጣም ግልጽና ቀላል ነገር ነው። በጣም ግልጽና ቀላል ነገር ነው።
بذكرك طابت أبيات القصائد.